ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የትግራይ ጊዜያዊ አስተዳደር ሪፖርተር ጋዜጣ መስከረም 1 በዩቱብ ጣቢያው ላይ ባሰራጨው አንድ ዘገባም ፖለቲካዊ አድሎ ፈጽሟል በማለት ዛሬ ባወጣው መግለጫ ከሰዋል። ጊዜያዊ አስተዳደሩ ሪፖርተር ሑመራ በአማራ ክልል አስተዳደራዊ መዋቅር ስር እንደምትገኝ አድርጎ ሐሰተኛ መረጃ አቅርበዋል በማለት ወቅሰዋል። በትግራይ ላይ የታወጀው ጦርነት የሰሜኑ ጦርነት ተብሎ በዘገባው ላይ መግለጹ ስህተት ነው በማለት ጭምር የገለጸው ጊዜያዊ አስተዳደሩ ሪፖርተር ጋዜጣ በዘገባው ላይ እርማት እንዲያደርግም አሳስበዋል። ውድ አድማጮቻችን፣ እንደሚታወቀው የኢትዮጵያው ሪፖርተር ጋዜጣ ባለቤትና መስራች የቀድሞ የህወሓት ታጋይ አማረ አረጋዊ ነው። ፕሬዚደንት ዶናልድ ትራምፕ የቀድሞ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ ስጋት ደቅነዋል በማለት ከ4 ዓመት በፊት በኢትዮጵያ ላይ ያሳለፉትን ፕሬዚዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ሰሞኑን ለአንድ ተጨማሪ ዓመት አራዝመውታል። ፕሬዚዳንት ትራምፕ ፕሬዚዳንታዊውን የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለው ሁኔታ ለሀገሪቱ ሰላምና መረጋጋት እንዲሁም በቀጣናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። ፕሬዚዳንታዊ ድንጋጌው በጦርነት ወቅት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸውና ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ ማዕቀብ የጣለ ነው። አብዱራህማን ማህዲ የሚመሩት የኦብነግ አንጃም የሶማሌ ክልል መንግስት አንድ የማዕከላዊ ኮሚቴ አባሉን ጨምሮ አራት ከፍተኛ አመራሮችን ጅግጅጋ ውስጥ በተያዘው ሳምንት መጀመሪያ ላይ እንዳሰረም በማህበራዊ ትስስር ገጹ ላይ ባሰራጨው መረጃ አስታውቋል። በክልሉ መንግስት ትንኮሳ ወደ ጦርነት ተገደን አንመለስም ያለው አንጃው ቡድኑ በሰላማዊ ትግሉ እንደሚቀጥልም አረጋግጠዋል። አንጃው አያይዞም የሶማሌ ህዝብ የራሱን እድል በራሱ ለመወሰን ለፍትህና ዴሞክራሲ የሚያደርገውን ትግል በኃይል መጨፍለቅ አይቻልም ብለዋል። የክልሉ መንግስት የአስመራውን የሰላም ስምምነት በመጣስ በክልሉ በተለይም በኦጋዴን ዳግም የትጥቅ ግጭት እንዲቀሰቀስ በማድረግ ላይ ይገኛል በማለት አንጃው በተደጋጋሚ ሲከስ ቆይተዋል። የደቡብ ሱዳን ውጭ ጉዳይ ሚኒስትር በድንገት የኢትዮጵያን ዓለም አቀፍ ድንበር አልፈው የገቡ 27 የታጠቁ ደቡብ ሱዳናውያን አርብቶ አደር ወጣቶች ታስረው እንደሚገኙ አስታውቋል። ሚኒስቴሩ ከምስራቅ ኢኳቶሪያል ግዛት በድንገት ድንበር አቋርጠው ወደ ኢትዮጵያ የገቡት አርብቶ አደሮቹ በአገሪቱ ጸጥታ ኃይሎች ቁጥጥር ስር ውለው በደቡብ ምዕራብ ኢትዮጵያ ክልል ሚዛን ቴፒ ከተማ ውስጥ እንደታሰሩ ገልጸዋል። በአዲስ አበባ የደቡብ ሱዳን ኤምባሲ ዜጎችን ለማስለቀቅ ከኢትዮጵያ ባለስልጣናት ጋር እየተነጋገረ መሆኑንም ሚኒስቴሩ ጠቅሰዋል። ሆኖም ደቡብ ሱዳናውያኑ አርብቶ አደሮች ከመቼ ጀምሮ ሚዛን ውስጥ እንደታሰሩ ሚኒስትሩ አልገለጹም። የደቡብ ሱዳን ታጣቂዎች ባለፈው ዓመት ወደ ደቡብ ምዕራብ ኢትዮጵያ ክልል አንዳንድ አዋሳኝ ወረዳዎች ዘልቀው በመግባት በርካታ የወርቅ ማውጫ ቦታዎችን መቆጣጠራቸው በሕዝብ ተወካዮች ምክር ቤት ውስጥ መነጋገሪያ ሆኖ እንደነበር አይዘነጋም። ይህ በእንዲህ እንዳለ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር በቁም እስር ላይ የሚገኙትን ተቃዋሚውን የአገሪቱ ተቀዳሚ ምክትል ፕሬዚዳንት ሬክ ማቻርን ከስልጣን አግደዋል። ፖሊስም በማቻር ላይ ባለፈው ዓመት መጋቢት በኢትዮጵያ አዋሳኝ በሚገኙ ግዛቶች ነጩ ሰራዊት የተባለው አማጺ ቡድን በመንግስት ጦር ሰፈር ካደረሰው ጥቃት ጋር በተያያዘ በነፍስ ግድያ፣ በአገር ክህደትና በሰብአዊነት ላይ በተፈጸመ ወንጀሎች ክስ ተመስርቶባቸዋል። አማጺ ቡድኑ በወቅቱ በፈጸመው ጥቃት አንድ ከፍተኛ ጀኔራልን ጨምሮ በርካታ ወታደሮች የተገደሉ ሲሆን፣ ጥቃቱን ተከትሎ በመንግስት ኃይሎችና በአማጺ ቡድን መካከል በቀጠለው ግጭት በብዙ ሺዎች የሚቆጠሩ ደቡብ ሱዳናውያን ወደ ጋምቤላ ተሰደዋል። ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ ቀረበበት። ከሰሞኑ በሀገራችን ከፍተኛ የሚዲያ ሽፋን ካገኙና በርካታ ታዋቂ አርቲስቶችና ግለሰቦች ከተሳተፉበት ክንውን አንዱ የፊንቴክ ኢንቨስትመንት ጋዜጣዊ መግለጫዎች ናቸው። ተቋሙ በጋዜጣዊ መግለጫዎቹ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት መጠናቀቁን ቢገልጽም፣ ደንበኞቹ ግን ጉዳዩ ሌላ እንደሆነ በመናገር ለሚዲያችን የተጭበርብረናል እና ተጉላላን አቤቱታ አቅርበዋል። እነዚህ በርካታ ቁጥር ያላቸው ደንበኞች እንደሚሉት የመኪና አስመጪው ከ450 በላይ ከሆነ ሰው ከእያንዳንዱ 1.3 ሚሊዮን ብር በአጠቃላይ 600 ሚሊዮን ብር ገደማ ከተቀበለ በኋላም እያንገላታቸው ይገኛል። የድርጅት የቢዋይዲ ሲገል ሞዴል የኤሌክትሪክ መኪናዎችን በግማሽ ዋጋ ቅድመ ክፍያ ማለትም በ950 ሺህ ብር በ3 ወር ውስጥ አምጥቼ ካስረከብኩ በኋላ ቀሪውን በ5 ዓመት ያለ ወለድ በየወሩ መክፈል እንደሚቻል መግለጹ ሚዲያችን የተመለከታቸው የውል ሰነዶችና በተለያዩ ሚዲያዎች ያስነገራቸው ማስታወቂያዎች ያሳያሉ። በዚህም መሰረት ድርጅቱ እስካሁን ከ1300 በላይ ተመዝጋቢዎች ላይ ከእያንዳንዳቸው 950 ሺህ ብር ሰብስቦ ይገኛል። ከጥቅምት 2017 ዓ.ም ጀምሮ 192 ለሚጠጉ ተመዝጋቢዎች ብቻ መኪናውን ሰጥቷል። ሆኖም ግን ሌሎቻችን ከተመዘገብንና የሚጠበቅብንን ክፍያ ከከፈልን ከ9 ወር በላይ ያለፈን ቢሆንም መኪናችንን ሊያስረክቡን አልፈለጉም ወይም አልቻሉም የሚሉት ደንበኞች በዚህም ምክንያት መኪናችንን ስጡን ብለው ተሰብስቦ ቦሌ ሜጋሱር ኮንስትራክሽን አጠገብ ከሚገኙ ቢሮአቸው ድረስ በተደጋጋሚ ሄደው ሲጠይቁ በተናጠል እንጂ በጋራ አናነጋግርም በማለት ሳያናግሩ ለረዥም ጊዜ መቅረታቸው ታውቋል። በቅርቡ ተመልሰን ሄደን ካላናገሩን ከቢሮ እንደማንወጣ ሲረዱና ግፊቱ ሲበዛባቸው ቀጠሮ ሰጥተውን በሌላ ቀን አናግረውናል። በቀጠሯችን ቀን ቀርበን በእኛ በኩል የሚጠበቅብንን ግዴታ በውላችን መሰረት የተወጣን ስለሆነና መኪናችን መረከብ የሚገባን ቀን ያለፈ በመሆኑ ስጡን ብለን የጠየቅናቸው ሲሆን ለጠየቅናቸው ጥያቄ በቂ መልስ መስጠት አልቻሉም። ይልቁንም አትሰባሰቡ፣ አደጋ ያጋጥሟችኋል በማለት አስፈራርተውናል ብለው ተናግረዋል። እነዚህ ደንበኞች ድርጅቱ እየሰራቸው ያሉ የማጭበርበሮች ስራዎች ናቸው ያላቸውን ሲገልጽ ድርጅቱ ማጭበርበሩ የሚጀምረው ከማስታወቂያው ሲሆን ይህም ግማሽ ክፍያው 950 ሺህ ብር ብቻ ነው እያሉ ቢያስተዋውቁም የታርጋና የኢንሹራንስ 130 ሺህ ብርና የተጨማሪ እሴት ታክስ 285 ሺህ ሲጨመር የመኪናው ጠቅላላ ዋጋ ከ2 ሚሊዮን 350 ሺህ ብር በላይ ነው። ለቫት ክፍያው ደረሰኝ አይሰጡም። ውል ስንፈራረም ደግሞ ውሉ ውስጥ በተካተተ አንቀጽ ላይ መኪናውን በውላችን መሰረት ሳያቀርቡ ቢቀሩ የመልካም አፈጻጸም ዋስትና ከፀሐይ ኢንሹራንስ አክሲዮን ማህበር በእያንዳንዳችን ስም ዋስትና ስለሚገባልን የከፈልነውን የብር መጠን 10% ጨምሮ እንደሚሰጠን ተዋውለን የነበረ ቢሆንም ይሄው 9 ወር ሙሉ ኢንሹራንሱንም የለም፣ የመኪናውም ነገር የውሃ ሽታ ሆነ። ፀሐይ ኢንሹራንስ አክሲዮን ማህበር ሄደን ስንጠይቅ የፋይናንስ አፈጻጸማቸውን አይተን risk ስላለው ውላችን አቋርጠናል በማለት አብራርተው ገልጸውልናል። ግንቦት 9 2017 ዓ.ም በተጻፈ ደብዳቤ እስከ ውል ቁጥር ከ193 እስከ 650 ድረስ ያላችሁ መኪናችሁ መጥቷል፣ በሳምንት ጊዜ ውስጥ እናስረክባችኋለን በማለት ባሳወቁን መሰረት መጀመሪያ ከከፈልነው ከ950 ሺህ ብር በተጨማሪ የታርጋና የኢንሹራንስ 130 ሺህ ብር፣ የተጨማሪ እሴት ታክስ 285 ሺህ ብር በአጠቃላይ እያንዳንዳችንን ያስከፈሉን ቢሆንም ምንም የገባ ሆነ የተረከብነው መኪና ሳይኖር 3 ወር ሞላን ይላሉ። የድርጅቱ ባለቤት ማንነትን በተመለከተ ለማወቅ ባደረግነው ጥረት የሚታወቁ ባለቤቶቹ ሁለት ሲሆኑ አንደኛ አቶ ግርማይ ገብረ ማርያም የተባሉ ሲሆኑ ከዚህ ቀደም በደቡብ አፍሪካ የዓለም ዋንጫ ሰዎችን እልካለሁ ብለው ገንዘብን ይዘው ጠፍተው በኢንተርፖል አማካኝነት ከጀርመን ሀገር ተይዘው የመጡ ግለሰብ መሆናቸውን ታውቋል። ሁለተኛው አቶ ዳንኤል ዮሐንስ የተባሉት ደግሞ ሄሎ ታክሲ በሚል ስም ከ5,000 በላይ ሰዎች ላይ ገንዘብ ሰብስበው ብዙ ሰዎችን ያጉላላና ገንዘባቸውን የበዘበዘ መንግስትም ቸል ያለው ግለሰብ መሆኑን ታውቋል። እኛ እንዲህ አይነት ችግር ያለባቸው መሆኑን ብናውቅ አንመዘገብም ነበር። እስካሁን የሰጡት መኪና 192 ሆኖ እያለ በተለያየ ሚዲያ እየቀረቡ ከዚህ ቁጥር በላይ አስመጥተው እንዳስረከቡ ይገልጻሉ። አንድ ጊዜ 250፣ ሌላ ጊዜ 500 መኪኖችን ሰጥተናል በማለት ያወናብዳሉ ብለዋል። ነገር ግን ወረፋ ይዘን ቁጥር ተሰጥቶን ከምንጠባበቅ ሰዎች ውስጥ እስካሁን 192 ብቻ መኪኖች ማስረከባቸውን ራሳቸው አምነው ለእኛ ነግረውናል በማለት ደንበኞቹ ተናግረዋል። በቃ ገንዘባችንን መልሱልንና እንውጣ ስንላቸው ደግሞ ወዲያው መመለስ አይፈልጉም። አዲስ ሰው ሲመዘገብ ነው የምንመልስላችሁ እንጂ ገንዘብ የለም በማለት የራሳችንን ገንዘብ ለመውሰድ ከአንድ ወር በላይ እያመላለሱ እያጉላሉን ይገኛሉ። ይህን ያህል ጊዜ አጉላልተውም ሲመልሱም መጀመሪያ የከፈልነውን ገንዘብ ብቻ ይመልሳሉ፣ ውል ላይ የተቀመጠውን ቅጣት እንኳን አይሰጡም በማለት አንድ ደንበኛ ጉዳይን አብራርተዋል። በዚህ ድርጅት ላይ አምባሳደር ተብለው የተሰየሙ ብዙ አርቲስቶችና ታዋቂ ግለሰቦች ናቸው። ሚዲያችንን እንደተመለከተው መንሱር ጀማል፣ ሰራዊት ፍቅሬ፣ ሰለሞን ቦጋለ፣ ይገረም ደጀኔና ሌሎች የታዋቂ ግለሰቦች በዚሁ መልክ ድርጅቱን ለሕዝብ እያስተዋወቁ ይገኛሉ። ታዋቂ ሰዎቹ ስንደውልላቸው ስልክ አያነሱም። መልሶ ለመደወልም ፈቃደኛ አይደሉም። አንዱ የ brand አምባሳደር ስልክ አንስቶ እኔ ምንም ማድረግ አልችልም፣ የእኛን የአምባሳደሮችን መኪና በጭቅጭቅ ነው የሰጡን በማለት ገልጾልናል የሚሉት ተበዳዮች ናቸው። በዚህ ምክንያት የብዙ ሰው ሕይወት እየተበላሸ ይገኛል። የጣት ቀለበቱን ሽጦ የከፈለ አለ፣ የእናቱን ወርቅ ይሸጣል፣ ራይድ የሚሰራበትንና ቤተሰቡን የሚያስተዳድርበትን ቪትስ ሽጦም የከፈለ አለ።
በአጠቃላይ በዚህ ኑሮ ላይ ያለችንን ትንሽ ነገር ለወረበላ አስረክበን የከበደውና የተመሰቃቀለበት ህይወት እየመራን እንገኛለን። ከጥቅምት 2017 ጀምሮ ሶስት ስራ አስኪያጆችን ቀያይረዋል። በተለያዩ ሚዲያዎች የሚገኙ ጋዜጠኞችን፣ በተለይ የአብርሃም ግዛውና እሱ የሚዘውራቸውን ጋዜጠኞችንና ሌሎች በገንዘብ በመያዝ መልካም ነገር ብቻ እንዲናገሩ እያደረጉ ይገኛሉ ብለው የአበል ክፍያ ለሚዲያዎች የተከፈለበትን document ለሚዲያችን ሰጥተዋል። ጉዳዩን ለተለያዩ የመንግስት ተቋማት ማለትም በአዲስ አበባ መንገድና ትራንስፖርት ቢሮ፣ ለንግድና ቀጠናዊ ትስስር ቢሮ፣ የአስመጭነት ፈቃድ ለሚሰጡ ተቋማትና ለሌሎች በዚህ ዘርፍ ለሚሰሩ መስሪያ ቤቶች በዝርዝር ያመለከቱ ቢሆንም ምንም ጠብ የሚል መልስ እንዳልተሰጣቸው ታውቋል። ፊንቴክ ኢንቨስትመንት 200 BYD Seagull እና 58 E2 በድምሩ 258 የኤሌክትሪክ መኪኖቹን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅቱን መጠናቀቁን የድርጅቱ የስራ ኃላፊዎች ከቀናት በፊት በስካይላይት ገልጸው ነበር። ሚዲያችን ድርጅቱን በዚህ ዙሪያ በተደጋጋሚ ለማናገር ቢሞክርም ምላሽ ለማግኘት አልቻለም። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም